ሰላም ሰላም አድማጭ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ አንቲካ ቲዩብ ነው። አሁን የደረሰን ሰበር ዜና አለ። አዲስ አበባ ከተማ በበርካታ ቦታዎች ላይ የመሬት መንቀጥቀጥ ንዝረት ተሰምቷል። ከምሽቱ 2 ሰዓት በኋላ በርካታ ቦታዎች ላይ የመሬት መንቀጥቀጥ ንዝረት ነበር። ህንፃዎች ላይ የነበሩ ሰዎች በደንብ የተሰማቸው ሲሆን፣ በተለይ በጋራ መኖሪያ ቤቶች ያሉ ነዋሪዎች ከስጋት አንጻር ወደ መሬት ወርደው ተሰብስበው ነው የሚገኙት። ከአዲስ አበባ ውጭም በሌሎች አንዳንድ ከተማዎች ቦታዎች መሰል ሁኔታ እንደነበር ከቤተሰቦቻችን በሚላኩ መልእክቶች ተነግረዋል የሚለውን ቲክቫህ ኢትዮጵያ በቴሌግራም ገጹ ላይ አስነብቧል። በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስና ስፔሻል ሳይንስ ዳይሬክቶሬት ኤልያስ ዊሊያም ብሔራዊ ቴሌቪዥን በሰጡት ቃል እንዲህ ብለዋል። እስካሁን ባለው መረጃ እዚህ የመሬት መንቀጥቀጥ እዚህ አዲስ አበባ የተከሰተ ሳይሆን አዋሽ አካባቢ የተከሰተ ነው። ግን መሬት ውስጥ አልፎ እዚህ አዲስ አበባ ውስጥ ልዩ ልዩ ቦታዎች ተሰምተዋል። ይህንን ግልጽ ማድረግ እፈልጋለሁ። እዚህ አዲስ አበባ የተከሰተ አይደለም፣ ግን በመሬት ውስጥ የተጓዘ መጥቶ እዚህ ያሉ ህንፃዎች ላይ አንቀጥቅጧል። በሄክታር scale 4.9 ነው ያገኘነው። ይህም ከፈንታሌ የሚባለው ተራራ አለ፣ ወደ መተሐራ አካባቢ ነው የተከሰተው። እስካሁን ያለው መረጃ ይሄ ነው። ሰውም ይረጋጋ። እዚህ አዲስ አበባ የተከሰተ የመሬት መንቀጥቀጥ ሳይሆን ከሩቅ የተከሰተ የመሬት መንቀጥቀጥ ሞገዱ በመሬት ውስጥ ተጉዞ መጥቶ በተለይ እዚህ ሰሜንና ሰሜን ምስራቅ ያሉ የአዲስ አበባ ነዋሪዎች በጣም ተረብሸዋል። ልክ ነው። ከዛም ሊሰማ ይችላል። በሄክታር scale 4.9 ነው። ይሄ ነው ያለው መረጃ። ተጨማሪ መረጃ እንዳገኘን በግልጽ እንነግራችኋለን። ይህን ቲክቫህ ኢትዮጵያ ያነጋገራቸው የአዲስ አበባ ዩኒቨርሲቲ ምሁር ናቸው። እንግዲህ ቸር ያሰማን፣ ነገሩንም ያቅልልልን። ደህና እምሹ።